ሚዲያ የቤተ ክርስቲያን የሆነውን ብቻ።
የ electrical ዝርጋታዎች የመብራት የሶኬት በሙሉ ተስበው አልቀዋል። በገመድ ደረጃ ከፍተኛ ጊዜ የሚፈልጉትና የ labor intensive የሆኑ ስራዎች ተሰርተዋል፣ ተስበዋል። የሚቀሩት equipment ኦች breakers፣ የ distribution box ኦች፣ እነዚህ equipment ብቻ ይቀራሉ፣ የ electrical ስራዎች ማለት ነው። ሌላው የ AC ወይም مكيف የሚሉት እዚህ ሀገር የእሱ ዝርጋታ ከላይ ከቤተ መቅደሱ ከጉልላት አካባቢ ተጀምሮ ወደ ታች መሰራት ጀምሯል። በአጠቃላይ ይሄንን ይመስላል። ሌላው የቅብ ስራ ነው። ቅብ ስራ ይኸው እንደምትመለከቱት የ primer እና አንዳንድ የቅድመ ቀለም ስራዎች በሁሉም space ኦች በሚባል ደረጃ ተጀምሯል። እነዚህ ናቸው። በየ space ኦቹ በምንሄድበት specific to ለቦታው የሆኑትን ነገሮች ደግሞ እየገለጽን እንሄዳለን። ሌላው ትልቁ ስራ የውጭ የ cladding ስራ ነው። ሙሉ ህንፃው አንደኛ የ plastering ስራ፣ የልስን ስራ 100% በሚባል ደረጃ ተጠናቋል። ሁለተኛ ደረጃ cladding work ነው፣ የ decoration ኑ ማለት ነው። የላሊበላን ቅርጽ የሚያመጣው በ foam እና በተለያየ የ chemical mix clad የሚደረገው የፊት ለፊቱ ስትገቡ እንዳያችሁ ተጠናቋል። ሶስቱ ገጾች ሙሉ በሙሉ ተጠናቀዋል። አሁን በህንዶች ቤተክርስቲያን በዚህ በኩል ያለው እየተከናወነ ይገኛል ማለት ነው። ስለዚህ የውጭ ስራ ለቀለም ቅብ ready የማድረግ ስራ almost ተጠናቋል ማለት ነው፣ cladding ን በተመለከተ። ሌሎቹ የስዕል የመስታወት ስራዎች በሙሉ ተገጥሞ እጅግ ጥቂት ሁለት ወይ ሶስት መስታወቶች ብቻ እየተመረቱ ይገኛሉ። ከዛ ውጭ አብዛኞቹ ተገጥመዋል። የምንመለከታቸው ይሆናል ማለት ነው።
አንተ እኛን ስራን ያንተ እንሁን እናገልግል ትተን ሁሉ ከቤትህ በረከት እንጠግባለን።
እንደ ሀገር ቤቱ ያው space ስለሌለ አብዛኛው ዲዛይን vertically ወደ ላይ ዲዛይን የማድረግ ስለሆነ በቅዳሴ ወቅት የማይገቡ እህቶችና እናቶች ከዚህ በመለስ ይሄንን space እንዲሁም mezzanine level ላይ እንዲህ አይነት space አለ የሚቆዩበት ነው። So ይሄ space ከቤተ መቅደሱ በር ፊት ለፊት ያለ እንደ ውጭ አድርገን የምንቆጥረው ነው። ይሄ ያው የቤተክርስቲያን ቅጥር ግቢ ነው ተብሎ ስለሚታሰብ እዚህ የሚቆዩ ይሆናል። እዚህም ያሉት ስራዎች electromechanical የ ducting ስራ ተሰርቷል። ትልቁ ስራ ደግሞ እነዚህ ስዕላት እንደሚታወቀው stained glass art የሚባለው type ነው። ይሄም በቁርጥራጭ ጠርሙሶች እያንዳንዷ የምንመለከታት color ዙሪያውን frame ኡን ጨምሮ ጠርሙስ ናት። እሷ ተገጣጥማ ቀለም አይደለም color የሆነ ጠርሙስ እርስ በርሱ ተገጣጥሞ የተሰራ፣ ደመናውን ሁሉ የምንመለከተው እያንዳንዱ የተለያየ ጠርሙስ በጣም ከባድ ስራ ነው። እነዚህ ስራዎች በደብረ ሊባኖስ ገዳምም የተሰራበት art ነው ማለት ነው። እነዚህ ሁሉንም ስዕላት ተገጥመዋል። እዚህ ደረጃ ላይ ይገኛል።
እንሰግድልሃለን።
ሁሉም ስዕላት እዚህ በመስኮት ደረጃ ላይ ያሉ የአልሙኒየም ስራዎች፣ የስዕላት ገጠማ ስራዎች በሙሉ ተጠናቀዋል።
በቅኔ ማህሌት ናፈቅልን ሰማይ።
እቺ space ያው ካለን ጥበት አኳያ ያው mezzanine አለው ብዙ ቅኔ ማህሌቱ እስከ ላይ ድረስ ሰፋ እንዲል፣ ነገር ግን ቅድስቷ ስለት ጠበብ ስለምትል ለአንዳንድ አገልግሎት ሰፋ የማለት አዲስ modification ኖች የለውጦች ይኖራሉ። እችን step ትንሽ ሰፋ አድርጎ accommodate እንዲያደርግ የደረጃውም ዲዛይን እዚህ ጋር ያሉ level ዲዛይኖች ለውጦች ይኖራሉ። ያም በውይይት ተደርጎበት በሰበካ ጉባኤውና በቴክኒክም በህንፃ አሰሪም already የዲዛይን ዝግጅቱ በመጠናቀቅ ላይ ይገኛል። ይችን area ሰፋ የማድረግ ማለት ነው። ቅድስቷ ትንሽ ጠበብ የማለት ሁኔታ ስላላት እሷን የማስፋት ስራ ከዚሁ የማቻቻል ስራ እየተሰራ ይገኛል።
የያሬድ
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስ እና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችንም የጸሎት አባት፣ መንፈሳዊ እረኛ፣ ይህንን የምትከታተሉ ሁላችሁም እንኳን እግዚአብሔር አምላክ ለዚህ አበቃን ማለት ፈልጋለሁ። አሁን በዚህ በጉብኝቱ ሰዓት ስንገባ ለመሆኑ ይሄ ስራ ምን ያህል ጊዜ ፈጀ የሚል ውይይት እያደረግን ነበረ። 2 ዓመት ነው ሲሉን በጣም ነው የገረመው። ምክንያቱም ግንባታው ከደረሰበት ደረጃ አንጻር የወሰደው ዓመት በስደት ሀገር እንደመኖራችን ከብዙ የፋይናንስ ትግሎች ጋር ስራው እየተሰራ እንደመቆየቱ እግዚአብሔር ምን ያህል እየረዳን እንደሆነ፣ የብፁዕ አባታችን ጸሎት ምን ያህል እያገዘን እንደሆነ፣ የደብሩ ሰበካ ጉባኤ ለጉዳዩ ለህንፃ ስራው በልበሰፊነት ምን ያህል ራሱን አዘጋጅቶ እንደሚሰራ፣ የህንፃ አሰሪ ኮሚቴውን በጣም የተቀናጀ በጣም የተሳለጠ አሰራር እና ከሁሉም በላይ ደግሞ የኳታር ጽርሐ አርያም ማህበረ ምዕመናን በመላው ዓለም የሚያግዙት በሙሉ ድካም ፍሬ ፈቃደ እግዚአብሔር የተገለጠበት ነው። ስለዚህ እንደ እግዚአብሔር ፈቃድ በጣም በቅርብ ጊዜ ውስጥ የዚህን ህንፃ ቤተክርስቲያን ምርቃት እግዚአብሔር ያሳየናል ብለን እናምናለን። ከሁሉም በላይ ቤተክርስቲያን ሲሰራ አይናችን እያየ እንደተጀመረ ሁሉ ተፈጽሞ እዛ ውስጥ ስንቆርብ፣ ስንቀድስ፣ ማህሌት ስንቆም፣ ሙሽሮች ጋብቻቸውን ሲፈጽሙ ከማየት በላይ ደስታ የለም እና ለትውልድ ስራ እና ውርስም ያለቀ የተፈጸመ ህንፃ ቤተክርስቲያን ነው የምናቀብለው እና የኳታር ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ለመላው የሀገረ ስብከታችን እንደ role model እንደ ማሳያ የሚሆን ነው። ምክንያቱ ከአንዱ ቅድም እንደጠቀስኩት የአፈጻጸሙን ፍጥነት የተመለከተ ነው። እንደሚታወቀው በሀገረ ስብከታችን ውስጥ በሊባኖስ የራሳችን ቤተክርስቲያን አለን። በጆርዳን ቦታ ተሰጥቶናል። በዓለም ላይ በጣም ጥቂት ጥንታዊ አብያተ ክርስቲያናት ብቻ ያላቸው ቦታ ላይ ተሰጥቶናል። እንዲሁም ደግሞ በሀገረ ስብከታችን መንበረ ጵጵስና በአቡዳቢ 17,000 ካሬ በላይ ቦታዎችን ተረክበናል። ግን በስራ ፍጥነት ደረጃና በእጃችን ገባ የምንለው ከሁሉም በላይ ከግንባታ ጋር በተገናኘ ከሊባኖስ ቀጥሎ በጥሩ ደረጃ ላይ ያለው ይሄ ስለሆነ በሌሎች ወረዳዎች ያሉትም አጥቢያ አብያተ ክርስቲያናትም ይሄን ተሞክሮ ይዘን ስራ የበለጠ ይሰፋል እላለሁ። ስለዚህ በዚህ ስራ ውስጥ በቅርበት ያላችሁ በጣም እንኳን ደስ አላችሁ። እግዚአብሔርን በጣም ነው የምናመሰግነው። በርቱ እንላለን። እንደ ሀገረ ስብከት እንግዲህ ሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ በተለይ ከጸሎት ቀጥሎ በየጊዜው ወደ ኳታር ሐዋርያዊ ጉዞ በብዛት እያደረጉ ስራውን በቅርበት እየተከታተሉ ስራው ለዚህ ደርሷል። እግዚአብሔር ደግሞ ፍጻሜውን አሳምሮ እንዲያሳየን ሁላችንም ፈቃዱን በጸሎት እንጠይቅላለሁ። አመሰግናለሁ።
ጊዜ ገቢር ለእግዚአብሔር ነው። እያንዳንዱ ስራ ባለሙያ ሲይዘው ውበት አለው። አንዳንድ ነገሮች ውበቱ የሚጠፋው ባለሙያው እያለ ሌላ ሰው ሲይዘው ያ ውበት የነበረው እንኳን እንዴት እንደጠፋ አይታወቅም። እና መጀመሪያ ሲቆፈርም ነበር ሁሉ ነገሮች ሁሉ ባርከን የጀመርነው ከእለት ወደ እለት ውበት እየጨመረ እያስደሰተ የመጨረሻው ምዕራፍ ለማግኘት ትንሽ የቀረው ሆኖ ነው እያገኘን ያለ ነው። በዚህ ደግሞ ኦርቶዶክሳውያን ሁላችን ደስ ሊለን ይገባል። የኳታር ምዕመናን፣ የኳታር ካህናት፣ የኳታር ሕዝብ ባለ ታሪክ ነው። በራሱ ቤተክርስቲያን በራሱ ቦታ ሁሉ ነገር በተሟላለት የደከመበትን ያነባበትን የተጨነቀበትን ፍሬውን ለማየት ዋዜማ ላይ አሁን ያለነው እንደውም ዋዜማ ላይ ነው ያለነው። ትልቅ ደስታ ትልቅ ክብር ነው የሚሰማን። እግዚአብሔር በረከት ጸጋውን ያድልልን። ይሄ ሁሉ ልፋት ይሄ ሁሉ ድካም ይሄን ለማየት ነው። ትናንትና ይሄ በራእይ ነበር የሚታየው። አሁን ደግሞ ከራእይ አልፎ ደግሞ በገሃድ እያየነው ነው። ነገ ደግሞ የቃል ኪዳኑ ታቦት ገብቶ በዚህ ቦታ ላይ ማህሌቱም ቅድም እንደነገርከኝ የማህሌት ቦታ አለው፣ የቅዳሴ ቦታ አለው። ለሁሉም እያንዳንዱ ሁሉም እያንዳንዱ ቦታ ቦታቸውን ይዘው ደግሞ አገልግሎት ሲፈጽሙ ደግሞ ይሄ ብቻ ነው የቀረው። ይህም ይሆናል፣ ይከናወናል እና እግዚአብሔር በረከቱን ጸጋውን ያድልልን።
ከቤትህ ቢመጣ የተራበ
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።